ለበርካታ ዓመታት የነበሩና አሁንም ድረስ የዘለቁ ሴቶች ላይ የሚንጸባረቁ የተለያዩ አመለካከቶች አሉ። ለሴቶች አይሆኑም የተባሉ የስራ መስኮችን ከመለየት ሴቶችን በእነዚህ መስኮች መስራት አልችልም የሚል እምነት በውስጣቸው እስከ ማሳደር የተለያዩ አሉታዊ ተጽዕኖዎችንም ያስከትላሉ። ሆኖም ይህን አሉታዊ አመለካከት ወደ ኋላ ትተው በራሳቸው ጥረት ከሴት የምክር ቤት አፈ ጉባኤነት እስከ ሚኒስትርነትና የተለያዩ ትላልቅ የስራ ኃላፊነቶች ላይ ስኬታማ መሆን የቻሉ ሴቶችን ማየት ተጀምሯል።
እኔ ሰራዋለሁ ብለሽ የተነሳሽበት ነገር አይከብድም፣ ትሰሪዋለሽ። ወንድም ሴትም አንድ አይነት ስራ ነው የሚሰራው። እዚህ ስራ ላይ ስትመጪ ወንድ የሰራውን መስራት የሚያስቸግር አይመስለኝም በእኔ።
ሴቶች እንደዚህ አይነት ከፍተኛ የስራ ኃላፊነቶችን የሚጠይቁ ቦታዎች ላይ ለመድረስ የራሳቸው ጥረትና ጥንካሬ ዋናው መሰረት እንደሆነ ማሳየትም ችለዋል። ከዚህ በተጨማሪ ግን በሚሰሯቸው ስራዎች ስኬታማ መሆን እንዲችሉ የተለያዩ እድሎች ተፈጥረውላቸዋል። በኢትዮጵያ የመጀመሪያዋ ሴት አውሮፕላን አብራሪ ካፒቴን አምሳለ ጓሉም ይህን ሀሳብ ትጋራለች።
የተለየ ችሎታ ስላለኝ አይደለም እኔ እዚህ የተገኘሁት። በጣም ብዙ ሰው ሊሰራው የሚችለው ስራ ነው። ብዙ አሁን እንደዚህ ለየት ብለን ልንታይ የቻልነው ይህ በተለምዶ የወንዶች ስራ ነው ተብሎ የሚታሰብ የአመለካከት ለውጥ ስላለ ነው እንጂ የስራው መክበድ መቅለል አይደለም። ስራ አንጻራዊ ነው። መክበድ መቅለል፣ ለአንቺ የሚቀልሽ ስራ ለእኔ ሊከብደኝ ይችላል። ለእኔ የሚከብደኝ ያው
በሀገሪቱ የሴቶች ፖለቲካዊና ኢኮኖሚያዊ ተሳትፎና ተጠቃሚነት እየጨመረ መጥቷል። በአሁኑ ወቅት ከ14% በላይ የሚሆኑ ሴቶች በከፍተኛ የሚኒስትርነት ቦታ ላይ ይገኛሉ። ከ60% በላይ የሚሆነው የመሬት ባለቤትነትም በሴቶች እጅ ይገኛል። የሴቶችን ተፈጥሯዊ ጥንካሬ ለሁለንተናዊ የሀገር እድገት መጠቀም እንደሚያስፈልግም ጠቅላይ ሚኒስትር ዶክተር አብይ ተናግረዋል።
መንግስት የሴቶችን ተጠቃሚነት ለማረጋገጥና በሀገራችን ሁለንተናዊ እድገት ግስጋሴ ውስጥ የበኩላችሁን ሚና እንድትወጡ ለማስቻል የተለያዩ ስራዎችን በመስራት ላይ የሚገኝ ቢሆንም አሁንም ከሰራነው ይልቅ ያልሰራናቸው ስራዎች እጅግ እንደሚበዙ እናምናለን። በመሆኑም በቀጣይ የሀገራችን ሴቶች ተፈጥሮና ኑሮ የሰጣችሁን በረከቶች ተጠቅማችሁ ለሀገራችን እድገትና ብልጽግና እንዲሁም ለፖለቲካችንም ስምረት አዎንታዊ ሚና እንደምትጫወቱ ተስፋዬ የላቀ ነው። መንግስታችን ለሴቶች መብት እኩልነት የሚቆመው ለሴቶች ውለታ ለማዋል ሳይሆን ለሁላችንም ጥቅም ሲባል ነው። ግማሽ አካሉን የረሳ ሀገር ሙሉ የሀገር ስዕል ይኖረው ዘንድ ከቶ እንደማይቻልና ወደፊትም እንደማይራመድ መንግስት በውል ይገነዘባል። በመሆኑም መንግስታችን ከዚህ ቀደም ከነበረው ፍጥነትና የትግበራ ስኬት በላቀ መልኩ ለሴቶች ሁሉን አቀፍ ተሳትፎና ተጠቃሚነት በቁርጠኝነት ይሰራል።
ባለፉት 27 ዓመታት በሀገሪቱ በርካታ አዎንታዊ ለውጦች መጥተዋል። በርካታ ሴቶችም የለውጦቹ ተሳታፊና ተጠቃሚ መሆን ችለዋል። በእነዚህ ለውጦች ውስጥ ግን ልብ ያልተባሉና ቅድመ ዝግጅት ያልተደረገባቸው እንደ ስደትና ስራ አጥነት ያሉ ለውጡ ይዟቸው የመጣው ማህበራዊ ቀውሶች ይታያሉ። የእነዚህ መሰል ቀውሶች ዋነኛ ሰለባ ታዲያ ከፍተኛ ማህበራዊ ኃላፊነትን የሚሸከሙት ሴቶች ናቸው።